ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው የአርቲስት ኢዮብ መኮንንን የህይወት ታሪክ ይሆናል። ኢዮብ መኮንን ያለም ጥቅምት 12 ቀን በ1975 ነሐሴ 18 ቀን 2013 በኢትዮጵያ የሬጌ ሙዚቃ ቅድመ አያት ተብሎ በሰፊው የሚነገርለት ኢትዮጵያዊ የሬጌ ዘፋኝ ነው። የእርሱ ዘፈኖች በፍቅር፣ በመግባባት እና መከባበር መሪ ሀሳቦች የታወቁ ነበሩ። ኢዮብ በጅጅጋ በ1975 ተወለደ። የኢትዮጵያ የእርስ በርስ ጦርነት ሲጀመር አባቱ መኮንን ያለም በኦጋዴን ጦርነት ወቅት በኢትዮጵያ ጦር ውስጥ መኮንን ነበር። ይህም እንደ ነክቻላቸውና ነገር ላየው ባሉ ዘፈኖች ሰላማዊ መልእክት እንዲያስተላልፍ አነሳስቷቸው ነበር። በወጣትነቱ ወደ አዲስ አበባ ተዘዋወረ እና የሙዚቃ ፍላጎቱን ጠብቆ ትምህርቱን ተከታትሏል። ኢዮብ አንደኛ ደረጃ እና መካከለኛ ሁለተኛ ደረጃ ትምህርት ቤት ጅጅጋ ከተከታተለ በኋላ ለጥቂት ዓመታት ከአባቱ ጋር በአስመራ መኖር ከጀመረ በኋላ ወደ ጅጅጋ በመመለስ የሁለተኛ ደረጃ ትምህርቱን በትውልድ ከተማው አጠናቋል። በ1998 በ24 ዓመቱ ኢዮብ የፎቶግራፍ አንሺነት ስራውን ትቶ ወደ ዋና ከተማ ለመምጣት ፍላጎት ያላቸው አንዳንድ ግለሰቦችን አግኝቶ ወደ አዲስ አበባ ሄደ። አዲስ አበባ ከደረሰ በኋላ በካሳንቺስ ይገኝ በነበረው ፋልኮን ክለብ በድምፃዊነት ሙያውን ጀመረ። ኢዮብ ጽዮን ባንድ የተባለውን ባለ አምስት ሰው ባንድ ተቀላቅሏል። የሬጌ ምቱ በልዩ ኢትዮጵያውያን ተዋናይ እንደነበር ተገልጿል። ብሩክ በአዲስ አበባ በሚገኙ ታዋቂ ክለቦች የመክፈቻ ትርኢቶችን በማቅረብ እንደ ኃይሌ ታደሰ ላሉ ታዋቂ ዘፋኞች እንደ የመንግስተ ሰማያት መዝሙር ወይም ሁሌ ሁሌ እና የንቅናቄው መዝሙር ቀበትዬ የመሳሰሉ ዘፈኖችን የዘመረበት የሙዚቃ ስልቱ ልዩ ነበር። ታዋቂው የአማርኛ ሙዚቃ ከሬጌ ጋር በማደባለቅ ብቻ ሳይሆን ኦሮሞ ሙዚቃን ጨምሮ አሊ ቢራን ከቦብ ማርሌ ጋር በመሆን እንደ ዋና ተጽዕኖ ይቆጠራል። በ2007 የመጀመሪያ አልበሙን እንደ ቃልን አወጣ። ምንም እንኳን ከደርግ ዘመን ጀምሮ በመስፋፋት ከነበሩት የኤሌክትሮኒክስ ሙዚቃዎችና የኃይለ ሥላሴ ዘመን ታላላቅ የሙዚቃ ባንዶች መጥፋት የተለየ በመሆኑ በመጀመሪያ በተመልካቾች ሞቅ ያለ አቀባበል ተደረገላቸው። ቀስ በቀስ ግን አልበሙ ከተከታዮችና ትልቅ ሀገራዊ አድናቆትን አግኝቷል። ዘፈኖቹ ተወዳጅና ጠንከር ያሉ ያደረጓቸውን ስነ-ምግባርን፣ ፍቅርን፣ ሰላምንና ማህበራዊ ንቃተ ህሊና ጉዳዮችን የሚዳስሱና የሚያስተዋውቁ ናቸው።
እንደ አውሮፓውያን አቆጣጠር በ2010 በፓርላማ ምርጫዎች ውስጥ በተፈጠሩ አለመግባባቶች ምክንያት የተፈጠረውን አለመግባባት ለመፈወስ ሰላምን መፈለግ የተባለው ዘመቻ ተጀመረ። እንደ አውሮፓውያን አቆጣጠር በ2012 ነገር ላየው በመባል የሚታወቀውን ነጠላ ዜማና የኃይሌ ሩትስ ዘፈን ያላየውን የሚል ስያሜ ሰጥቷል። ወደ ውጭ ሀገር በተለይም በካናዳ፣ ጀርመን እና ኔዘርላንድ መጎብኘት ጀመረ። የኢዮብ ሁለተኛ አልበም እሮጣለሁ ከሞት በኋላ በ2017 ተለቀቀ። እንደ አውሮፓውያን አቆጣጠር August 13 ቀን 2013 ኢዮብ በ atrial fibrillation ባመጣው ischemic stroke ታመመ እና ኮማ ገባ። ነገር ግን ጤናማ ጤንነት ላይ ነበር። አድናቂዎቹና ፕሮሞተሩ ይስቃል ኢንተርቴይንመንት በፌስቡክ ላይ ስለ ሁኔታው ወቅታዊ መረጃዎችን ለመለጠፍ እና ለሕክምናው የሚሆን ገንዘብ ለማሰባሰብ ለኢዮብ መኮንን እንጸልይ በሚል ገጽ ላይ ቀርቧል። በእነዚህም ጥረቶች ምክንያት ኢዮብ August 17 ወደ ናይሮቢ ተዘዋወረ። ነገር ግን በችግር ምክንያት በነሐሴ 18 ሞተ። የቀጥታ ሙዚቃ እንቅስቃሴን በመንቀሳቀስና አንድ ሰው ባንድ ከሚለው ርቆ በኢትዮጵያዊ የሬጌ እና የስር ሙዚቃን ተወዳጅነት በማስፋፋት እውቅና ተሰጥቶታል። ውድ የትንሹ ተስፋ ፋሚሊ ተከታታዮቻችን፣ ለዛሬ አርቲስት ኢዮብ መኮንንን የህይወት ታሪክ ያቀረብንላችሁ ይህን ይመስል ነበረ። በቀጣይም የታዋቂና ተጽዕኖ ፈጣሪ ሰዎችን የህይወት ታሪክ እንዲደርሶ like፣ share፣ subscribe ማድረጎን አይርሱ። ሰላምና ፍቅር ለኢትዮጵያ።